بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله على نبينا محمد وعلى آله وصحبه أجمعين، وبعد، السلام عليكم ورحمة الله وبركاته። ኢንሻአላህ እንግዲህ ዛሬ ለእናንተ ልንገልጽላችሁ የምንፈልገው ያለነው ወሎ አካባቢ ደሴ ከተማ ውስጥ ነው የምንገኘው። እንግዲህ በአሁኑ ሰዓት ጦርነቱ በከባድ ደረጃ ከሰሜን ወሎ ጀምሮ በዚህ አካባቢ ያው እየተከሰተ ነው ያለው። ስደተኛውም እዚህ ነው ያለው። ወሎ አካባቢ ላይ የሚታወቀው አብዛኛው ማህበረሰብ እንግዳ በመቀበል፣ ሰዎችን በማስተናገድ፣ ያለውን በማብላት በፍቅር የሚኖር፣ በሃይማኖት እንኳ በፍቅር የሚኖር ህዝብ ነው ወሎ አካባቢ ላይ ያለው መገለጫ። ስለዚህ የዚህን ማህበረሰብ ችግር ትናንትናም ከዚህ በፊትም በረሃብ በጣም ሲጎዳ የነበረ ማህበረሰብ፣ በተለይ ደግሞ አሁን ጦርነቱ ያለበት አካባቢ ላይ ባለፈው ዓመት በአንበጣ የተጎዳ ማህበረሰብ ነው። አንበጣ በጣም ወርዶ ያው ሁላችሁም ስትከታተሉት ነበረ። ያ ህዝብ አዝመራውን በልቶበታል። ዘንድሮ ደግሞ በጦርነት የተጎዳ ህዝብ ነው። ቁሞ ሰው ፊት ላይ መለመን የማይችል ማህበረሰብ፣ ቁምና ለምን ብላችሁ ብትናገሩት ቁሞ ሊናገር የማይችል፣ አማርኛው ሊጠፋው የሚችል ህዝብ ነው። ይሄ ህዝብ ሰርቶ አዳሪ፣ ራሱ ነግዶ ተፍጨርጭሮ ትልቅ ደረጃ የሚደርስ ህዝብ ነው። ይህን ህዝብ ነው ዛሬ እያጠቃው ያለው። ዛሬ ጦርነት ያለበት ቦታ ብቻ እንዳይመስላችሁ፣ እዚሁ ራሱ ያለው ማህበረሰብ ነጋዴው ያለውን ሁሉ እያወጣ ትግል እያደረገ ያለበት ነው። እዚህ አካባቢ ላይ ያሉ ነጋዴዎች በየቀኑ ይህን ያክል አምጡ፣ ዛሬ እንደዚህ አውጡ እየተባሉ እያወጣ ያለ ማህበረሰብ ነው። ያለውን ነገር ተካፍሎ መብላት የለመደ ህዝብ ስለሆነ፣ ስለዚህ በዚህ ህዝብ ላይ የመጣው ጫና በጣም ከባድ ነው። በአሁኑ ሰዓት ሀቂቀተን በጣም የሚያሳዝን ነው። አንዳንድ ጊዜ የምንናገረው ነገር እንደውም እዚህ ስደተኞቹ ይሻላሉ ብለን እስከምን ደረጃ ድረስ ያደርሰናል። ማንን ስናስብ ወልዲያ ላይ ያሉትን፣ መርሳ ላይ ያሉትን፣ ቆቦ ላይ ያሉትን ያልወጡ ማህበረሰቦች ምን እየበሉ ነው? ምን እየጠጡ ነው? የቲቢ በሽተኞች አሉ፣ የደም ግፊት በሽተኞች አሉ፣ የስኳር በሽተኞች አሉ፣ የኤችአይቪ ኤድስ መድኃኒት የሚከታተሉ ሰዎች አሉ። መድኃኒታቸው አለቀ። ከየት ነው መድኃኒት የሚያገኙት? ሐቂቀተን እየሄድን ባለንባቸው ቦታ ስንመለከት የሕክምና ባለሙያ የሚባል ነገር የለም። ድሬ ሮቃ ላይ አይናቸው ሁሉ የጠፋባቸው ልጆች፣ ህፃናቶች ሁሉ ያገኘንበት፣ እናቶች ጫካ ውስጥ ገብተው የሚወልዱበት፣ ጫካ ውስጥ እየወለዱ ዝናብ ሲመጣ ዝናብ ይመታቸዋል፣ ፀሐይ ሲመታ ፀሐይ ይመታቸዋል። ይህን ሁሉ የተመለከትንበት ሂደት ነው ያየነው። እዚህም ደሴ ከተማ ላይ ከአቅም በላይ በመሆኑ በየትምህርት ቤቱ መሬት ላይ እየተኙ ያሉ፣ እንግዲህ ሚዲያዎች እያዩ ወደ እናንተ እያስተላለፉላቸው ያለው አምስት ልጅ ስድስት ልጅ ይዘው የመጡ፣ ግማሾቻቸው ቤተሰቦቻቸው ቀርተውባቸው ይሙቱ አይሙቱ ሳያውቁ፣ ይኑሩ አይኑሩ ሳያውቁ እያለቀሱ ያሉ ሰዎችን ትመለከታላችሁ። ስለዚህ ለዚህ አካባቢ ህዝብ አይገባውም ነበር። ለዚህ አካባቢ ሰው በፍጹም እንደዚህ አይነት ሊመጣበት አይገባም። ነገር ግን አላህ የፈለገው ነገር አለ፣ አላህ ያመጣው ነገር አለ። ይህን በሶብር እናልፋለን ኢንሻአላህ። ግን ከዛ ባሻገር ደግሞ እኛ መረዳዳት፣ የቻልነውን ያክል ማድረግ አለብን። ብዙ የሚረዱ ድርጅቶች አሉ፣ የተለያዩ የተቋቋሙ እንትኖች አሉ። እነዛንም አትርዱ ማለት አይደለም። በተቻለ አቅም ግን በሁሉም ሁላችን መርዳት ብንችል፣ መስጠት ከቻል ሐቂቀተን እነዚህን ሰዎች እንታደጋቸዋለን። ዛሬ በረሃብ የሚሞትብን ሰው እንዲኖር አንፈልግም። አንድ ሰው በረሃብ መሞት የለበትም። እናብላው፣ እናጠጣው። ነገ ኢንሻአላህ ወደ ሀገሩ ሲመለስ ደግሞ እንዴት አድርገን እናቋቁመዋለን ብለን በጋራ የምንሰራባቸው ስራዎች እንሰራለን። ኢንሻአላህ ይህንን ሁላችንም ትሰራላችሁ ብለን እንገምታለን። በተለይ እንደ ወሎ ቲዩብ ሌሎች ዩቲዩበሮችም ወደ ቦታው ድረስ መጣችሁ ሲሆን ወደ ግንባር ድረስ እየሄዳችሁ ግንባር ላይ ያለውን የማህበረሰብ ጭንቀት ማየት አለባችሁ ብዬ ነው የምጋብዛችሁ። ደሴ ላይ የመጣችሁ ያለውን ችግር፣ ያለውን የህዝብ ህብረተሰብ ትርምስ፣ ያለውን ሚስኪን ደሃ፣ የእርጉዝ እናቶች፣ እርጉዝ እናቶችን ብታዋቸው ታለቅሳላችሁ። የ9 ወር እርጉዝ እናቶች እዛ ውስጥ ታያላችሁ። ስለዚህ የእነዚህን ሁሉ ሸክም ነው የምታቃልሉት። በዚህ ጭንቀት ሰዓት፣ በጭንቀት ጊዜ እንድረስላቸው ለማለት ነው። ኢንሻአላህ ይህን ህዝብ እንታደገው፣ እንድረስለት፣ ከችግርና ከሰቆቃ እናውጣው። ጀዛኩሙላህ ኸይር። የምታደርጉትን ነገር አላህ ይባርክላችሁ፣ አላህ ይጨምርላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የወሎ ቲዩብ ተከታታዮች፣ እንደዚሁም ማንኛውም ሚዲያዎች ይሄ ቪዲዮ የሚደርሳችሁ በአጠቃላይ ዛሬ ኢንሻአላህ ሼክ ዑመር ያስተላለፉት አለ። ሼክ እንድሪስ የደሴ ከተማ ህዝባዊ መጅሊስ ፕሬዝዳንትም በቀጣይ ያስተላልፋሉ። እኔ መናገር ፈልገው አካውንቶቹን ብቻና እንደዚሁም ልንሰራቸው የምንችላቸው ከገንዘብ አሰባስቦ ከመርዳት ባሻገር የምናደርገው ለእርዳታ የምታመጧቸው ጉዳይ ነገሮች ማንኛውም እርዳታዎች ይሁኑ እዚህ ቦታው ላይ ስላለን እንደ ደሴ ከተማ ወደ 25 ትምህርት ቤት ተቋም ተከፍቷል። እንደዚሁም በአካባቢያችን ያሉ በጦርነቱ አካባቢ ላይ የወደሙ አካባቢዎችን በመምራት፣ በማሳየት፣ በማማከር እዚህ ቦታ ላይ ብትሰጡ የበለጠ አጅር የምታገኙበት አለ ብለን በመጠቆም ሁሉ ከጎናችሁ መሆናችንን እንገልጻለን። እንደዚሁም እጃችን ላይ የሚደርሱትን ነገሮች ሳይውል ሳያድር ቶሎ ቶሎ እየገዛን ሌሎች ነገር ተሰብስበው እስከሚደርስላቸው ድረስ ሰዎቹን እንዳይራቡና እንዳይጎዱ በፍጥነት ለማድረስ እንቅስቃሴዎች እናደርጋለን። እስካሁን የደሴ ከተማ ህዝባዊ መጅሊስ ከስድስት ጊዜ በላይ በደሴ ከተማ ለተሰደዱ ወገኖች እንደዚሁም ኮምቦልቻ ላይ፣ ከዚህም ባሻገር ደግሞ ግንባር ላይ ድሬ ሮቃ፣ እንደዚሁም ጊራን አካባቢ ላይ በተለያዩ ቦታዎች ሂዶ እርዳታዎችን ሲያደርግ ቆይቷል። ነገም ከነገ ወዲያም ኢንሻአላህ በሚያገኘው ነገር ይቀጥላል ማለት ነው። አካውንቱን በተመለከተ ከታች እንደሚጻፈው ሁሉ እኛም መንገር ስላለብን አካውንቱን አሁን እገልጽላችኋለሁ። በሁለት ባንኮች አካውንት ተከፍቷል። አንደኛው በኢትዮጵያ ንግድ ባንክ ቁጥሩም 1000431952126፣ እንደዚሁም አዋሽ ባንክ 01425570663 500። እነ ሼህ ሐሰን ሐሚዲን ወይም ሼህ እንድሪስ በሺር፣ መሐመድ ሸሪፍ በሶስት ሰዎች ፊርማ የሚወጣ ገንዘብ ነው። በእነዚህ ሰዎች ስም ብላችሁ ብታስገቡ በሁለቱም ባንኮች ገንዘቡ ይደርሰናል። እንደደረሰና እጃችን ላይ እንደገባ በፍጥነት እየገዛን እናስተላልፋለን። የምንሰጣቸውም ነገሮች ባሉን ሚዲያዎች ወደ እናንተ እንዲደርሱ እናደርጋለን። እንግዲህ ለኸይር ነገር ተሽቀዳደሙ። በጣም ብዙ ህዝብ ከ200 ሺህ ሰው በላይ ደሴ ከተማ ላይ ተሰዶ ይገኛል። በየአካባቢው ደግሞ ጦርነቱ አካባቢ ያሉበት አካባቢ ላይ ደግሞ በጣም ብዙ ችግረኞች አሉ። እንድረስላቸው። ለኸይር ነገር እንሯሯጥ ኢንሻአላህ።
بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه، أما بعد، السلام عليكم ورحمة الله وبركاته። የተከበራችሁ ውድ ተከታታዮች፣ የኢትዮጵያ ነዋሪዎች፣ ውጭ ሀገርም የምትኖሩ፣ አጠቃላይ ስለ ሀገራችሁ የምትቆረቆሩ፣ ለሕዝባችሁ የምታዝኑ፣ በአሁን ሰዓት ላይ የደረሰው ሁኔታ ቀልባችሁን የሰበረውና ያስተከዛችሁ ሁሉ፣ በአጠቃላይ እዚህ ደሴ ላይ የሚገኙት የመጅሊስ አመራሮች እነ ሼህ እድሪስ እና በስራቸው ያሉት መጅሊሶች አሁን ለተፈጠረው ችግር በየትኛውም አቅጣጫ እየተሯሯጡ ከተለያዩ አህለል ኸይሮች እያፈላለጉ እያደረሱ የሚገኙበት ጊዜ ላይ እንገኛለንና ሁላችሁም አሁን ለተፈጠረው ችግር ቀልባችሁ የተሰበረ፣ ችግሩ የእኛም ችግር ነው የምትሉ ሁሉ፣ በአጠቃላይ እኒህ ወንድሞቻችሁ የምታረጓትን ኸይር፣ የምታዋጧትን አስተዋጽኦ በሚፈለገው ቦታ ላይ ጊዜው ሳይዘገይ በቶሎ እንዲደርስ እየሰሩ ስለሚገኙ ሁላችሁም በእነዚህ ወንድሞቻችን መጥታችሁ መስራት የምትፈልጉ ከሆነ በሚያስተማምን ሁኔታ ላይ የሚፈለግበት ቦታ እንደሚደርስላችሁ በሙሉ ልብ መናገር እችላለሁ። እንግዲህ በአሁን ሰዓት ላይ እንደምትመለከቱት ችግሩ በጣም የከፋ ነው። ብዙ እናቶች፣ አባቶች፣ ወንድሞች፣ እህቶች፣ ልጆች፣ አጠቃላይ የሰው ልጆች በጣም እየተቸገሩ ቤት ንብረታቸው ተፈናቅለው በደሴ ከተማ ላይ ያው አብረው ተጠልለው በእኛው ስር ይገኛሉ። በዚህ ላይ የምታደርጉት ኸይር ደግሞ አላህ ዘንድ፣ ፈጣሪያችን ዘንድ ትልቅ ውዴታን የሚያስገኝላችሁና ትልቅ አጅር የምታገኙበት፣ ጀነት የሚባለውን ታላቅ አገር የምትሸምቱበት ስለሆነ ሁላችሁም በዚህ መንገድ ላይ እንረባረብና እኒህን የተቸገሩ አባት ወንድሞቻችንን ችግራቸውን ለመቅረፍ እንተጋገዝ። አላሁ ስብሓነሁ ወተዓላ በቁርአን እንደምታውቁት አዞናል። ወተዓወኑ ዐለል ቢሪ ወተቅዋ፣ በመልካም ስራ ላይ ተጋገዙ፣ አላህን በመፍራት ላይ ተጋገዙ። አላህን በመፍራት ተተጋገዝን ደግሞ አላህ የእሱን እገዛ ይሰጠናል። والله في عون العبد ما كان العبد في عون أخيه። አላህ ስብሓነሁ ወተዓላ ባሪያውን በማገዝ ላይ ነው። ባሮች ወንድሞቻቸውን ታገዙ ነው የሚለውና ሰው ለሰው ነውና ችግሩን የኛ ችግር አድርገን ተመልክተን የወንድሞቻችንን ችግር ለመቅረፍ ያለንን እንዘርጋ። አላሁ ስብሓነሁ ወተዓላ እሱ ገዛውን በእኛ ላይ ያወርድልናል። ይሄን የተደቀነብንን ፈተና አላህ ያነሳልናል። የአላህ እገዛ በተለይ በአሁን ሰዓት የሚያስፈልገን ይህን የተደቀነውን ፈተና ማንሳት ስለሆነ አላህ ያነሳልናል። ሁላችንም ተማገዝ ወደ ኋላ አንል። በተለይ በዚህ በስክሪኑ ስር ላይ በሚገኝላችሁ፣ በሚላክላችሁ ወይም በሚጻፍላችሁ አካውንት የነሼህ እድሪስ፣ የነሼህ ሐሰን ሐሚድን እና የነሼህ መሐመድ ሸሪፍ ፊርማ ያለበት አካውንት ስለሆነ በትክክል እነሱ ጋር የሚደርስ መሆኑን አውቃችሁ ማንም ሳያችሁ ተጀርባ ሁናችሁ በእነሱ አካውንት ብታስገቡ አላህ ዘንዳ ነገ በአላህ ፊት ትልቅ አጅር ታገኙበታላችሁ። إن تبدوا الصدقات فنعما هي وإن تخفوها وتؤتوها الفقراء فهو خير لكم ويكفر عنكم من سيئاتكم ይላል አላሁ ስብሓነሁ ወተዓላ። ሶደቃን በይፋ ብትሰጡት ይላል ለእናንተ በጣም ያማረ ነው ይላል። ምናልባት ለሌላውም ሰው ሊያነሳሳ ይችላል፣ ስንሰጥ አይቶ ይሰጣልና። لكن وإن تخفوها وتؤتوها الفقراء ብትደብቁትና ለድሃ ብትሰጡት ይላል። ይሄ በጀርባ ሆኖ ማንም ሳያዩህ በሞባይል አካውንት ሊሆን ይችላል፣ ወይም ደግሞ ባንክ ቤት ገብተህ ማንም ሳያይ በራስህ ፈርመህ የምታስገባው ብር በድብቅ መስጠት ነውና በዚህ ሁኔታ ላይ ደብቃችሁ ብትሰጡ ለእናንተ የበለጠ ነው፣ እንዲሁም ወንጀላችሁን የሚያስምርላችሁ ነው ይላል አላሁ ስብሓነሁ ወተዓላ። ነቢያችንም ዓለይሂ ሰላቱ ወሰላም ነገ አርሽ ጥላ ስር የሚጠለሉ ሰባት ሰዎችን ሲጠቁሙልን ፀሐይቱ ሚል ያህል ቀርባ፣ የአይን መኳያ እንጨት ያክል ቀርባ ሰውም በላቡ በምታሰምጠው ጊዜና በዛን ሰዓት አላህ የአርሽ ጥላ ያዘጋጃል። በዛ ስር የሚጠለሉ ሰባት ሰዎች እንዳሉ ነግረውናል። አንደኛው አካል ማን ነው? ገንዘቡን የሚሰጥ ነው አሉ። حتى لا تعلم شماله ما تنفق يمينه፣ ቀኝ እጁ ሲሰጥ ግራ እጁ የማያውቅ ቀድር፣ በዚች የሚሰጣትን እንደው ማወቅ ብትችል ኑሮ ግራው የማታውቅ ቀድር ማለት የቅርብ የሆነ ጓደኛው የማያውቅ ቀድር ድብቅ አድርጎ የሚሰጥ ሰው ነው ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። እና ነገ አርሽ ጥላ የሚያስጠልል ስራን ሲጠቁሙልን፣ ስለዚህ እኛም በዚህ አካውንት ላይ ማንም ሳያየን ማንም ሳያውቅብን በሞባይል አካውንታችን ይህንን አካውንት ነካክተን ብናስገባ በ mobile banking ወይም ደግሞ ባንክ ቤት ሄደን ሊሆን ይችላል። ይህንን አጅር እንደምናገኝ አውቀን ሙስሊም ለሙስሊም ደራሽ ነውና፣ አጠቃላይ የሰው ልጅ ለሰው ልጅ ደራሽ ነውና ሁላችንም በዚህ ኸይር ስራ ላይ እንተባበር። የደሴ መጅሊስ ምክር ቤት፣ የዑለማ ምክር ቤትና መጅሊስ በአንድ ላይ ሆነው ያው የተፈለገበት ቦታ እየሄዱ ኸይር እየሰሩ ስለሚገኝ በዚህም በደላንታም በአፋርም በዚህ በመርሳም በሁሉም አቅጣጫ ላይ ቶሎ የሚገኘውን እርዳታ ለተቸገሩት ወገኖች እያደረሱ ይገኛል። አሁን ደግሞ እዚሁ ተሰባስበው በዚሁ በደሴ ውስጥ ችግርተኞቹ ስለሚገኙ ለነዚህ ወንድሞቻችሁ በአስተማማኝ ሁኔታ ስለሚያደርሱላችሁ ሁላችሁም በዚህ ኸይር ላይ ተባበሩ፣ እንተጋገዝ፣ ያለንን እንዘርጋ። ኸይር መስሪያ መንገድ የፈልጋችሁ ያውላችሁ ተከፍቶላችኋል። ለመስራት ሁላችሁም ዝግጁ ሁኑ እላለሁኝ። والله أعلم وبالله التوفيق وآخر دعوانا أن الحمد لله رب العالمين والسلام عليكم ورحمة الله وبركاته።
الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። በኢትዮጵያ ሀገራችን እንዲሁም በመላው ዓለም ለምትገኙ ወንድሞችና እህቶች፣ እንደሚታወቀው ኢትዮጵያ በአሁኑ ሰዓት በታሪክ እጅግ በጣም ታላላቅ ፈተናዎች ከገጠሟት አንደኛው ፈተና በእኛ ጊዜ አጋጥሞናል። ይህንን ፈተና በመተጋገዝና በመረዳዳት እጅ ለእጅ ተያይዘን የምናልፍ ከሆነ እድለኞች ነን ብለን እናስባለን። መቼም አላህ ፈተናዎችን ሲያመጣ በውስጣቸው ኸይር ነገሮችም እንዳሉ መገንዘብ ይጠበቅብናል። እንደሚታወቀው ይሄ የጦርነት ችግር ከተከሰተ ጀምሮ የመጀመሪያዎቹ ተፈናቃዮች ደሴ ከተማ እግራቸው ከረገጠ ጀምሮ የደሴ ከተማን ማህበረሰብ በማስተባበር እጅግ በጣም ከፍተኛ የሆነ ርብርብ ስናደርግ ቆይተናል። ይሁን እንጂ ከችግሩ ግዝፈትና ስፋት አንጻር ሲታይ በደሴ ከተማ ማህበረሰብ ብቻ ችግሩን መወጣት እንደማይቻል በመገንዘባችን ይህንን ችግር በዘላቂነት ለመፍታት ይቻል ዘንድ ሁሉም ያገባኛል የሚል ማህበረሰብ በሙሉ መረባረብ እንዳለበት በማሰብ ጉዳዩን ሰፋ አድርገን የገቢ ማሰባሰብ ሂደት ውስጥ ገብተናል። ስለዚህ በየትም አካባቢ የምትገኙ ወገኖቻችን ይህን ችግር በዘለቄታ ፈተን ነገ ጧት ወገኖቻችን እቤታቸው ተመልሰው ኑሯቸውን እስኪጀምሩና እዛም ከደረሱ በኋላ ማቋቋም በምንችልበት ሁኔታ ላይ መንቀሳቀስ ስለሚጠበቅብን የትም ዓለም ላይ የምትገኙ ወንድሞች በተጠቀሰው አካውንት ቁጥር ገንዘባችሁን ብትልኩ በታማኝነት ለማህበረሰቡ የምናደርስላችሁ መሆኑን ለመግለጽ እፈልጋለሁ። ከዚህ በላይ የምለው ነገር የለኝም። በወንድሞች በስፋት ተዘርዝሮ ተገልጿል። ችግሩ ግን እጅግ በጣም ሰፊና ግዙፍ እንደመሆኑ መጠን ጊዜ የማይሰጠው ጉዳይ በመሆኑ ፈጥናችሁ የዚህ እድል ተጠቃሚ እንድትሆኑና በዚህም ሰበብ አላሁ ሱብሓነሁ ወተዓላ ጀነት ይሰጠን ዘንድ ዱዓ እንድናደርግ፣ በላውንም ፈጥኖ እንዲያነሳልን እንዲሁ ዱዓ እንድናደርግ፣ ሰደቃ የሚከለክለውንም በላ ተከልክለን ሰደቃ በመስጠታችን አላህ በእኛ ላይ ያዘነበለውን በላ በመከልከል ውጤታማ ስራ እንድንሰራ ፈጥናችሁ እገዙን። ወገን ለወገን መርዳት የግድ ስለሆነ ፈጥናችሁ እንድታግዙን እንጠይቃለን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
بسم الله الرحمن الرحيم. الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم. أما بعد، السلام عليكم ورحمة الله وبركاته። እኔ የደሴ ከተማ ህዝባዊ መጅሊስ ሊቀመንበር ነኝ። ይሄንን በላ አላህ አምጥቶታል። የተሞከሩትም እየተሞከሩ ነው፣ እኛም እየተሞከርን ነው። በላኡን ለመገፍተር ሶደቃ ያስፈልገናል። ቅድም ወንድሞቼ ሼኾቹ ሁላ ተናግረዋል። ሌላ የምጨምረው ነገር ብዙ ባይኖረኝም ይሄ በላ የወደቀባቸው አላህ ትልቅ በላ አምጥቶ እየሞከራቸው ነው ያለው። እኛንም ሊሞክረን ነው። ማንኛውንም ሙስሊም ሊሞክር ነው። ይህንን ለመወጣት ብስሎች መሆን አለብን። እኛ ይህንን በላ አብረን ካልገፈተር ነው፣ ለወንድሞቻችን አሁን ካልደረስን አላህ ዘንዳ ከፍተኛ መስኡልያ ነን። ችላ የሚያሰኘን አይደለም። ይህንንም አውቀን ባለን ቀድር ባለን ሁናቴ ሌት ተቀን እየተንቀሳቀስን ነው ያለነው። እኛ መጀመሪያ እንደ ቀላል አየነው። ከወለጋና ከእንትና ተፈናቅለው ሲመጡ ያ ብቻ መስሎን ህዝቡን እያስተባበርን የልብሱን በልብስ፣ የገንዘቡን በገንዘብ፣ የእቃውን በእቃ እያሰባሰብን አሉ በሚባሉበት በመጠለያ በገቡበት ያንን ትንሰጥ ቀረብን። ይባስ ብሎ እንደምታዩት ወንድሞቻችን የከፈቱበትን ቤት ሳይዘጉ፣ ከብቶቻቸውን አሉበት ትተው፣ ሱቃቸውን አሉበት ትተው፣ እንደምታዩት በደሴ ከተማ በኮምቦልቻ አሉ በሚባሉበት ጣቢያዎች ሁላ እየተንገላቱ ነው ያሉት። እርጉዝ ያላዋላጅ በየመንገዱ እየወለደች ነው። የሚገርመው የሚያሳዝነው ነገር ቲመጡ የቻሉትን ይዘው መምጣት ብቻ ሳይሆን ልጆቻቸውን ሳይቆር እንኳን ቀንሰው ነው ይዘው የመጡት። አባትና እናታቸውን ደካማቸውን ቀንሰው መጥተዋል። አልቻሉላቸውን የቻሉት መጥተው እዚህ ቦታ ላይ ናቸው ያሉት። በዚህም በደሴ ከተማ ያሉት ብቻ አይደሉም። በድሬ ሮቃ ሂደን ነበር። ያልተቻለንም ደግሞ እርዳታ አድርገናል። ድሬ ሮቃ ላይ ያሉት መጠለያ ተላይ መጠለያ የላቸው፣ የሚበሉት የላቸው። ከፍተኛ ችግር ወንድሞቻችን፣ እህቶቻችን፣ ወገኖቻችን በጣም በስቃይ ላይ ስለሆኑ በሀገር ውስጥም ያላችሁ በውጭም ያላችሁ የዛሬን ሁናቴ ተጋግዘን መረዳዳት መድረስ አለብን። ዛሬ ካልተደራረስን አላህ ዘንዲያ ትዝብትንም እናተርፋለን። እኛም ተከሳሪዎቹ እንዳንሆን ኢንሻአላህ። ቅድም እነሱ ባሉት የባንክ ሂሳብ ቢጨንቀን ከፍተናል። እስካሁን ድረስ በግለሰብ ያሉትንም እያስተባበርን ህዝቡንም እያስተባበርን ስንረዳ ከርመናል በየጣቢያው። አሁን ግን በይ ብቻ የምንወጣው ስላልሆነ ወንድሞቻችን ለይህ ይድረስልን የምትሉ ካላችሁ እኛ ስራችን አድርገን ይዘነዋል። ችግረኞቹ በያሉበት እየተንቀሳቀስ ዝም ብለን መርዳትን ብቻ አይደለም። ማን ነው የተቸገረው? ታለው ጣቢያ የባሰበት ማን ነው? ታለው ሀገር ላይ ማን ነው የሚሸገረውና ልንደርስለት የሚገባው እያል እይህን ቀድመን እያጠናን ስለሆነ ወንድሞቻችን ይህንን ችግር ለመወጣት ሁላችሁም ርብርብ እንድታደርጉ ይኸው የባንክ ሂሳብ ተከፍቷል። በዛ ሂሳብ ያለምንም ስጋት እኛ ወላሂ ከእናንተ ጉልበታችንን ነይተናል። ያለንም የቀድራችንን አብረን እየደበለቅን ነው ያለነው። በትክክል ለሙስተሂቆቹ ልናደርስላችሁ ስለምንችል በዚህ አይደርስም የሚል ጥርጣሬ እንዳይኖራችሁ። ይሄ ችግር ምንድነው? ሙስሊም ክርስቲያን፣ እምነት ያለው እምነት የሌለው የሚል አይደለም። ሁሉንም የደቆሰ ስለሆነ እኛ ማንንም ነጥለን አይደለም የምንረዳው፣ ሁሉንም ነው የምንረዳው። ይህንን ሁሉንም የምንረዳ መሆኑን ሁሉም ተሳታፊ ልትሳተፉበት ይገባል። እስላም፣ ክርስቲያን፣ ሌላ እምነት ወይም እምነት የሌለው ብለን አይደለም የምንረዳውና ይህንን አቃችሁ ሁላችሁም ርብርብ እንድታደርጉ ከዚህ ቀጥሎ ከቁርአን ቃል እያጣቀሱ ለሼኽ እንዲናገሩ ለእሳቸው ለቃለሁ።
መርሐባ። እንግዲህ ያው ውድ ተከታታዮቻችን እንደምታውቁት ይሄ በላ ለሙስሊሙ ብቻ የመጣ ወይም ሙስሊም ላልሆነው የመጣ አይደለም። ሁሉንም ያካተተ ወይም ያዳረሰ የሆነ በላ ስለሆነ የመጣው ይሄ በላ ደግሞ እንግዲህ በሁላችንም ላይ ተመጣ ሁላችንም የኢትዮጵያ ነዋሪ ተባብረን ተማምነን እንዲሁም እርስ በርሳችን ያው ጎረቤት ሁነን ዘመድ ሁነን በአንድ ሀገር ላይ የምንኖር ስለሆነ ለሁሉም ነው ይሄ እርዳታ የሚደርሰው። ይሄ ደግሞ ምናልባት ሙስሊም የሆናችሁ ወንድሞቻችን ሙስሊም ላልሆነ መስጣት አይበቃም መስሏችሁ እንዳይከብዳችሁ። እንደምታውቁት ነቢ ሰለላሁ ዐለይሂ ወሰለም في كل كبد رطب أجر፣ እርጥብ ጉበት ላለው ሁሉ እንደው አጠቃላይ ነፍስ ላለው ሁሉ የሚሰጥ ስጦታ የሚደረግ አድራጎት አጅር እንዳለው ነግረውናል ነቢዩ ዐለይሂ ሰላቱ ወሰላም። ቁርአን ላይ እንደምታውቁት ሱረቱል ኢንሳን ላይ ويطعمون الطعام على حبه مسكينا ويتيما وأسيرا ይላል። እነዛ አብራሮች የጀነት ሰዎች ምግብን የሚያበሉ ናቸው። ገንዘቡን እየወደዱት ግን ከዚያ በላይ ታላህ የምናገኘው አጅር ይበልጣል ብለው የሚሰጡ ናቸው። ለማን? ለሚስኪን፣ ለየቲምልና ለምርኮኞች ይላል። ሀታ የሚዋጉን እንኳ እስላም አልሆኑ ሰዎች ተማርከው በእኛ እጅ ላሉት የሚሰጠውን አጅር አላሁ ስብሓነሁ ወተዓላ እንዳለው እየነገረና ያለውና ስለዚህ ለሁሉም እንደውም ይባላል የመዲና ሰዎች ሙስሊም ላልሆኑት አንሰጥም እኛ አጅር አናገኝበት ብለው ليس عليك هداهم ولكن الله يهدي من يشاء፣ አንተ እኮ ሂዳያቸው በእነሱ እጅ ላይ አይደለም፣ አላህ የፈለገውን ነው የሚመራውና እናንተ ግን ኸይር በማድረግ ላይ ከሆነ ለሁሉም ማድረግ አለባቸው የሚል የቁርአን አያትም እንደወረደበት በሌላ ሱረት በቀራ ላይ ስላለ ስለዚህ በሁሉም ለሁሉም ይደረጋል። ሙስሊምም ያልሆነ ሙስሊምም የሆነ በዚህ አካውንት ያስገባል። ሙስሊም ላልሆነው ሙስሊም ለሆነው ያው መጅሊሶች ያደርሳሉ። አጅሩ ግን ካላህ ሁላችሁም ታገኙበታላችሁና ስለዚህ أحبتي في الله ይሄን የምታዳምጡ ወንድሞች ሁሉ በላው በዛ ያለ ነው። ይሄ በላ ሊነሳ የሚችለው በሶደቃ ነውና ሶደቃ ሁላችንም እናድርግ፣ ታንሰስት ያለንን እንዘርጋ እላለሁኝ። ወላሁ አለም። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።